ይህ የሸገር ሼልፍ ፕሮግራም ነው።
ምንም የለም። እየመሸ ይመስለኛል፣ እየመሸ የፀሐይ ብርሃንን ሳይ እየሸሸ፣ የልቤ ተስፋ እያነሰ፣ ጉጉቴም ቀስ በቀስ ተኮላሸ። እምቅ ካለበት ስንጥቅ፣ ረቂቅ ነው ሲሉኝ ስቦጭቅ፣ ለቀን ውሎዬ ስደብቅ፣ ለወር ቀለቤ ስቃርም፣ ለዓመት ብዬ ስከምር፣ ለዕድሜ ልክ እያልኩ ስጨምር፣ ሳልረካ ይመሻል መንፈሴ። በፍርሃት ይተካል ኩራቴ፣ በሐዘን ይዋጣል ስሜቴ። ይረግባል ያልኩት ውጥር ነው፣ ይሳሳ መስሎኝ ጥቅጥቅ ነው። ያጓጓኝ ሁሉ ይጠፋል። የቀን ቃርሚያዬ፣ የወር በጀቴ፣ የዓመት ክምሬ፣ የዕድሜ ረጀቴ፣ ዕዳው ገለባ ነው መሽቶ ብርሃን ሲሸሽ ባዶ ነው።
ሸገር ሼልፍ በሸገር 102.1።
እግሬ እዚህ ከደረሰ ዘንድ በምንም መንገድ ይሁን የመሪጌታንና የአባ ጭንቂን ዓይን ሳላይ ወደ አውሮፓ አልመለስም ስል ለራሴ ዛቱኝ። ወዲያው ካሊፎርኒያ ሳን ፍራንሲስኮ ከተማ የመግባቴ ወሬ ከስልክ ስልክ ተዛምቶ ኖሮ ቴክሳስ ዳላስ ኑሯቸውን ከመሰረቱ የቆዩት የጥንት የአብዮት ትግል ዘመን አርበኞች ጓዶቼ በስልክ እየተከታተሉ አጣደፉኝ። ከጥቂት ጭውውት በኋላ በተዘዋዋሪ የሚከፈለውን የአውሮፕላን መሳፈሪያ ዋጋ አጠናቀው በሚለጥቁት ቀናት ሳላመነታ ጉዞዬን ወደ ቴክሳስ እንዳደርግ አሳሰቡኝ። ሁሉም ነገር በቀና ተሳክቶ በሳምንት የአሜሪካን አየር የተሰኘውን አውሮፕላን ተሳፍሬ ከደመና በላይ ዋልኩኝ። የሚከተለው ጉድ ተረክም የገጠመኝ በዚሁ ጊዜ ነው። እነሆኝ። የመቀመጫ ቁጥራችን የተጻፈበትን ክርስታስ ይዤ ቦታዬን ስፈልግ አንዲት የቀይ ህንድ ደምግባት ያላት አስተናጋጅ ደርሳ ከፈገግታ ጋራ "ይሄ ነው የአንቱ ቁጥር፣ እድለኛ ኖት፣ በመስኮቱ ጥሩ ትዕይንት ማየት ይቻልዎታል፣ እንኳን ደህና መጡ" በማለት በአክብሮት ስፍራዬን አስያዘችኝ። ከመተላለፊያው የሚተራመሰው ቦታውን የሚፈልገው አሕዛብ አይነቱ እጅግ ቅይጥይጥ ቢልም ሁሉም በእንግሊዘኛ ነው የሚነጋገረው። የአውሮፓ ተሳፋሪ ቢሆን ኖሮ ይሄን የስንትስ የተለያየ ቋንቋ ሰምተን ነበር አልኩኝ በልቤ። የሰፈርሁበት መቀመጫ አጠገብ ቀደም ብሎ የሰፈረ መንገደኛ መኖሩን አስቀምጦ በሄደው ቀይ ሹራብና መነጽር አወቅኩኝ። ምናልባት በረራው ከመጀመሩ በፊት ጣጣዬን ልጨርስ ያለ አስተዋይ ይሆናል ብዬ ለራሴ አሰብኩኝ። እጅግም ሳንቆይ መንገደኛው ሁሉ መቀመጫውን ያዘ። የጎረቤቴ መዘግየት ግን አሳሰበኝ። ምናልባት ከሌላ ስፍራ የተቀመጡ መንገደኛ ዘመዶች ይኖሩትና እነሱን ሊያነጋግር የሄደ ሰው ይሆናል። ከመጸዳጃ ቤት ይሄንን ያህል እንኳን አያዘገይም። ደግሞ አብራሪው መኮንን በድምፅ ማጉያ "ክቡራትና ክቡራን፣ የበረራ ጊዜያችን ስለተቃረበ ተረጋግታችሁ ስፍራችሁን ያዙልን። ሲጃራ ማጤስ አይፈቀድም። የኤሌክትሪክ ነክ ቁሳቁሳችሁን አጠፋፉ" ሲል በትህትና አስታወቀ። አውሮፕላኑ ለመብረር ሲያኮበኩብ የመንገደኛው ልብ በህብረት ጢል አለ። እንዲህ ጢል እንደሚል ሁሉ ምነው ለሌላው ደግ ነገር በአንድነት ማበር ቢችል እያልኩኝ አያስቡ ሳስብ ሳይታወቀን የምድርን ስበት ተላቀን ሰፈፍ ከነፍ ማለት ጀመር። ገና ድሮ ከተማው ከስራችን አንሶ ከክብሪት ሳጥን የተገጣጠሙ የዕቃ ዕቃ መጫወቻ ትናንሽ ቤቶች መስለዋል። ጎረቤቴ፣ የመቀመጫ ጎረቤቴ ተብዬው ግን አልታየም። ንብረቱን እዚህ ረስቶ ሌላ ስፍራ የተቀመጠ መንገደኛ እንደሆነ ደመደምኩኝ። ለምን ቢባል አውሮፕላኑ መብረር ከጀመረ በኋላ እንደ አዲስ መቀመጫ የሚያፈላልግ መንገደኛ ሊኖር ስለማይችል ነው። ጣዕም ያለው የምዕራብ የእረኞች ባህል ሙዚቃ ከወደ ጣሪያው ጥግ ካለ ማጉያ ሲለቀቅብን ሞንደል ያለች አረንጓዴ አይኖች ያላት አስተናጋጅ ስለ የፊኛ ቅሪላ ታንኳ አጠቃቀም ማብራሪያ ሰጠችንና በረራው ቀጠለ። በጋሪ የሚገፉትን የመጠጥ የብስኩትና ቸኮላታ አይነት ሲያስመርጡኝ ድንገት ከጀርባቸው አንዲት ነጠላ የተከናነበች ቀጭን ሀበሻ ሴት ፍንትው ብላ በደረቅ እንግሊዘኛ "እዚህ አንዲት መቀመጫ ቢጤ ጥዬ ሄጄ ነበር ወደ መጸዳጃ ቤት" ብትል በመገረም እያዩ ስፍራዋን አስያዟት። ወደ እኔ ዘወር ብላ "Excuse me, I was in the toilet room" ብላ ሳትጨርስ የአይነ ስቦቼ ይሁኑ አተነፋፈሴ ወይ የጠጉሬ አበጣጠር ምን እንደነገራት አላውቅም። ድንገት ሀበሻ መሆን የተከሰተላትና በዚያው ጥሬ አነጋገር "You look Ethiopia very much, sir" አለችኝ። አዎን ኢትዮጵያዊ ነኝ ስላት እንሶስላ በተለቀለቀው መዳፏ አፏን ከድና ዋይ ለከ ብትል የትግራይ ተወላጅ መሆኗን ተረዳሁ። ምን ጉድ ነገር አጋጣሚ ብትል አገራችሁ ብዙ ሀበሻ ሞልቷል፣ ምን ያስገርማል? እኔ ከአውሮፓ እንግሊዝ ምድር የመጣሁ እንግዳ ነኝ አልኳት። ተሰምቶ በማይጠገብ ለዛ ያለው አማርኛ ጨዋታዋን ቀጠለች። ምን መሰለዎት፣ ብቻዬን ስቀመጥ ጊዜ ፈራሁኝና ነኝ ወደ መጸዳጃ ክፍል የሄድኩኝ። ዘመዶቼ ብቻዬን እፈራለሁኝ ስላቸው ጊዜ ጊዜ ነው በግድ ጎትተው ያሳፈሩኝ፣ መልመድ አለብሽ ያሉኝና ነውና። አንቱ ወዴት ነው የምትሄዱት? ሂውስተን ቴክሳስ የድሮ ጓደኞቼን ለመጠየቅ ነው ያረፍኩት፣ ሳን ፍራንሲስኮ ነው ስላት መንፈሷ ተረጋግቶ የነጠላዋን ክንብንብ አውርዳ ከቦርሷ ውስጥ የታመቀ የዕጣን ጠረን ያለው ነገር አመቻችታ ሸጓጎጠች። ሳይታወቀን ከደመናው በላይ ያለው ሰማይ ፍም መሰለና ወዲያው ጭልምልም አለ። የአውሮፕላኑ ውስጥ መብራት ከአንዳንድ መንገዶች አናት ላይ በርቷል። ገሚሱ ያንኮራፋል፣ ገሚሱ ይንሾካሾካል፣ ገሚሱ ጆሮ ውስጥ በተከለው የግል ራዲዮ ማዳመጫ በሚሰማው ተመስጧል። ስምሽን አልነገርሽኝም፣ እኔ ገሌ እባላለሁ በማለት ራሴን ሳስተዋውቅ እየሳቀች ሀዳስ ነው ስሜ፣ የአንቱ ስም ግን ምን ማለት ነው? የሀበሻ ስም አይመስልም። መጀመሪያ ስመለከቶት ጊዜ የህንድ ሰው መሰሉኝና ነበር እና ተጠራጥሬ የነበረኝ። እኔ እንጃ ቅድመ አያቴ ናቸው ያወጡልኝ ስሜን አልኳት። እኔ በርክሌ ከልብስ ማጠቢያ ውስጥ ነው የምሰራው ያለሁት። አንተስ ምን ትሰራለህ? ያጠያየቋ እርጥብ ለዛና ግልጽነት ከመጣሙም በላይ የአሜሪካው ብር ውር ኑሮ ገና ውሃዋን እንዳላደፈረሰባት ተገነዘብሁኝ። ጸሐፊ ነኝ፣ መጽሐፍ፣ ታሪክ፣ ተረት ጽፋለሁኝ በማለት በተቻለኝ አጽርሆተ ነገር ነገርኋት። እንደ ማንሰላሰል በማለት በጠባቡ መስኮት ውጭውን አጨነቆረችና የኔም አጎት ይጽፋል ነበረ ተክለ ሐዋርያት ዘይባል። በኋላ ጊዜ ብዙ ጠጣ ጠጣና ከቤቱ ውስጥ በልብ ድካም ሞቶ ተገኘ። ጣሊያኖች እንኳን ድሮ ጊዜ አንድ የእሱን መጽሐፍ ወደ ጣሊያን ተረጉመዋል። ማታ ማታ ብቻውን ከራሱ ጋር ይነጋገራል ነበር እና ልጅ ሆኜ አስታውሳለሁ። ሁሉም ጸሐፊ ሰብ እንደዚህ ነገር ያደርጋል እንዴ ይሆን አንቱ? የራሱ ባህሪ ይሆናል እንጂ ከጸሐፊነት ጋር የተያዘ አመል አይመስለኝም ብላት እንደገና የአስተዋይ ገጽታ እያሳየችኝ ጭንቅላቷን ነቀነቀች። ጨለማው ከውጪ ድቅድቅ ከማለቱም የሰማይ ከዋክብት ከምድር የተዘሩ ይመስል ላስ ቬጋስ የተሰኘ ከተማ በእርሻ ላይ ያንጸባረቀ የሚቃጠል የሚነድ የሚንቦገቦግ ብርሃን ይንቀለቀላል። ከስር ታየን። መንገደኛው ሁሉ ወደ መስኮት ተጠግቶ ይህንን የብርሃን ትርኢት የመብራት ባህር ይመለከታል። ሀዳስም ትርኢቱን ሙሉ ለሙሉ ለማየት የፈራች ያህል እየቸረች እየፈራች ወይ ለከ በማለት በአድናቆት አንገቷን ጠጋ ሳብ ሰገግ መለስ ታደርጋለች። ዳላስ የሚቀበሉሽ ዘመዶች አሉሽ? አዎን፣ የእህቴ ባልና እሷ ይመጣሉ አለች። በእውነቱ የላስ ቬጋስ ከተማን በምሽቱ ከአውሮፕላን ሆኖ ቁልቁል ማየት ከሌላ ዓለም ድንገት ወደ ምድራችን ደርሰው በመገረምና ድንጋጤ የመናወዝን አይነት ስሜት ነው የሚያሳድረው። በዚሁ ትንግርት ላይ አክሎ ከውቅሮ የመጣች የልብሷ ጠረንና እንሶስላ ሀምባሻ ያለቀቀ ቁንዳላ ሴት ካጠገቤ ተቀምጣለች። ዓለም ይሂ ውሂ ዘማይ እስከ ያሃልፍ ያሃልፍ የሚል ያለፈ ቃል አንድ ደብተራ ወዳጄ የሚጠቅሱት ሐረግ ከጆሮዬ ደወለ። ከእኔው በፈለቀ ጥያቄ ሐሳቧን አመቻችታ ከምትመልስልኝ ይልቅ ከሷው በወጣ ንግግር ጨዋታውን ብትቀጥለው መርጬ በትዕግስት አንድ ነገር እስክትል ድረስ ተጠባበቅኩኝ። ከስራችን የሚንቦገቦገውን የከዋክብት ጋሻ መሬት የመብራት ዝልኪ ምልኪ ድግስ ቁልቁል በስጋት እያስተዋለች ትንፋሿን ሳብ ወሰድ በማድረግ ዋይ ለካ አምላክ እንታይ ጉዱ እያለች እንዳትበር የፈራች ያህል ከመቀመጫው ጋር ራሷን ስፍት ታደርጋለች። የሸራ አክፏዳዋንም ደጋግማ ታጠባብቃለች። ከውስጡ የምትሳሳለት ቁሳቁስ ነገር እንዳለ አንጎሌ ለማወቅ አልተቸገረም። ያደራ ዕቃ ይዘሻል እንዴ? ለምንድን ነው ኮረጆሽን እንዲህ የምታጠባብቂው የምትጠነቀቂለት? ስል በግልጽ ጠየቅኳት። ገጿ እንደማፈር አለና ጎንበስ ጎንበስ እያደረጋት አይ የዘመድ ነገር ውስጡ አለና ነው ስጪ የተባልኩት ስትል አንገራገረች። አንቱ እንደምንድን ነው ያወቁት? አንቱ ለመባል አልደረስኩም፣ አንተ በይኝ እባክሽ። አንተ እንደምንድን ነው ያወቅክ ዕቃ እንዳለ? አሁንም አሁንም ደጋግመሽ ስትነካኪ ጊዜ ነዋ ብላት ፊቷን ወደ ጨለማው መስኮት ዞር አድርጋ ንግግሯን ማመቻቸት ላይ እንዳለች አሳላፊዋ የለስላሳ መጠጥ ጋሪውን እየገፋች ካጠገባችን ደርሳ ምን ልታዘዝ ታዲያ ስትል ጠየቀችን። ለእኔ ዶክተር ፔፐር የተሰኘ ለስላሳ መጠጥ ሳዝ ሀዳስ በሌባ ጣቷ የፋንታውን ጣሳ ጠቆመቻት። መጠጣችንን ገርገጭ እያደረግን በየፊናችን ሐሳብ ሰጥመን በዝምታ ውስጥ እንዳለን ክቡራትና ክቡራን ተሳፋሪዎቻችን ለግማሽ ሰዓት ያህል ወደምናርፍበት ላስ ቬጋስ ከተማ እያቆለቆልን ስለሆነ ቀበቶቻችሁን አጠባብቁ ሲል አብራሪው አስታወቀን። ከጥቂት ደቂቃ በኋላ ግድግዳው፣ ሳጥኑ፣ ጣሪያው፣ ሱቁ፣ ሁሉም ነገር የሚንቦገቦጉበት ጣሪያ አረፍን። ተመልሰን እስክንሳፈር ድረስ ዙሪያ ገባውን እንጎበኝ ብዬ ሀዳስን ይዤ በሰፊው መተላለፊያ አዳራሽ ውስጥ ሸር ማለት ቀጠልን። የቁማር መጫወቻ ሳጥኖች ጋር የሚታገሉት እየታዘብን በረዣዥሞቹ ንጹህ መስታወቶች ባሻገር እንደ አእላፍ ጥማሻ የሚንቦገቦገውን ከተማ ከርቀት እያየን በትንግርት ፈዘዝን። ሀዳስ ሳይታወቃት ክንዴን ጥብቅ አድርጋ ይዘዋለች። የሸራ አክፏዳዋን ግን ደጋግማ ማጠባበቋን አላቋረጠችም። ምን ነገር አሸክመዋት ቢሆን ነው እንዲህ የሰጋችበት ብዬ አሰብኩ። ተመልሰን ከአውሮፕላችን ተሳፈርን። አንዳንዶቹ ተሳፋሪዎች በሀዳስ ሹሩባና የመዳፏ እንሾሽላ የተደነቁ ይመስላሉ። እየጠቆሙ እንሾካሾካሉ። ሀዳስ በድንገት እንቅልፏ መጣና ከግራ ጎኔ ትከሻዬን ደገፍ እንዳለች ማንኮራፋት ጀመረች። የመብራቱ ብዛትና የከተማው ውበት ከርቀት አደንዝዟት ይሆናል ብዬ አሰብኩላት። አጥብቃ የያዘችውን አኩፋዳ በጥንቃቄ ጣቶቿ ሰዳ የተቋጠረ ከረጢት አውጥታ አይኖቿን እንደጨፈነች ዘቢብ የሚመስል ዕጣን እየፈለፈለች መቆርጠም ጀመረች። የአይነ ቆቦቿ አከዳደንና መርገብገብ በእንቅልፍ ልብ ውስጥ እንዳለች አሳወቀኝ።
ልቀሰቅሳትም ከጀለኝ እና በኋላ አንዳች ነገር ከውስጥ ገታኝ። መቆርጠሟን ግን ቀጥላለች። ከወዲያኛው ተርታ የተቀመጡ ሐር ቃጫ ጸጉር የተላበሱ እመቤት እንደ ጉድ አፍጠው ይመለከቷታል። ከጥቂት ደቂቃ በኋላ ለምለያት ሴት ምን አገባኝና የለመደችውን አመል እንዳፈቀደች ትሁን ብዬ ፊቴን ወደ ጨለማው መስኮት ባዞር "You know we have a daughter called Martha in መንደፈራ" ስትል ቃዠች። ይሄ በረራ በቶሎ ከየብስ አሳርፎን በቶሎ ልለያት ቸኮልኩኝ። ይሄን ያህል ሙጥኝ ብላ የያዘችው የዕጣን ከረጢት እንዲህ አስተናግር የለቀቀባት ከዚህ በበለጠ ብቀርባት እጅግ የከፋ ነገር ያላት ባህቲት ሳትሆን አትቀርም አልኩኝ። የቴክሳስ ሂውስተን አየር ጣቢያ ስናርፍ እንደ መባተት እያደረጋት ፊቷን አሻሽታ ኮረጆውን አጠባበቀች። ወደ ሻንጣ መረከቢያው አዳራሽ ለመሄድ ስንለያይ አንድ ሚካኤል የተባለ የ18ኛው መቶ ክፍለ ዘመን የኢትዮጵያ የባህልና የሙዚቃ ታሪክ ምሁር ኢትዮጵያ የሚለው የተጸውዖ ስያሜ አንድ ልዩ ዕጣን የሚገኝበት ምድር ማለት ነው ብሎ የጻፈው ነገር ታሰበኝ። በደህና ይድረሱ ከዘመዶቹ ጋር ብላኝ እየሳቀች የሻንጣ ጋሪዋን እየገፋች ጥላኝ ሄደች። የዕጣኑ ጼና መዓዛ ከመላው አካላቴ ላይ ከመቼው እንደላከከ ማሰብ ተሳነኝ። ከደመና በላይ እዚህ ላይ ያበቃል።
ሸገር ሼልፍ በሸገር 102.1።
ዲሞክራሲ የተሸናፊ መብት ማረጋገጫ ነው። በዚህ ጽሑፍ ስለ ጀግንነት ሳወራ ይላሉ ዶክተር ደረጀ አለማየሁ። በዚህ ጽሑፍ ስለ ጀግንነት ሳወራ የፖለቲካውን ጀግንነት ማለትም ለሕዝብ ለመሰዋት ዝግጁ ነኝ አስብሎ የሕዝብ ጠላት ነው የተባለ ላይ እውነተኛ ቦምብ የሚያስጥለውን ወኔ ነው። ለሀገር መዘዘኛ ነው ምለው። ፍርሃትንም በሚመለከት የተፈጥሮ ሕግን ተከትሎ የሚመጣ ወይም ሳይታሰብ በመኪና አደጋ፣ ባረቄ መዘዝ ወዘተ ምክንያት የሚመጣን ሞት ፈርቶ ሲሸበሩ መኖር ኑሮ አይደለም። እኔ ከፖለቲካ የኃላፊነት ስሜት የሚመነጭ በፖለቲካ ምክንያት የሚደርስን ሞት ፍርሃት ማለቴ ነው። ጀግና ሆኖ በፈሪ ጥይት፣ ፈሪ ሆኖ በጀግና ጥይት አንድም ሰው በፖለቲካ ምክንያት በሚሞትባት ኢትዮጵያ የፖለቲካ ነጻነትና ማኅበራዊ እድገት ሊኖር አይችልም። በፖለቲካ ምክንያት ሰው የማይሞትባት ኢትዮጵያ ለማምጣት ደግሞ ለፖለቲካ ዓላማ ለመሞት ዝግጁ መሆንን መተው አለብን። በዚህ መንፈሱ ሞትን መፍራት አለብን ለማለት ነው። ለምሳሌ ዲሞክራሲ ወይንም ሞት፣ እናት አገር ወይንም ሞት የሚለውን መፈክር እንኳን ላነግበው ስሰማው ራሱ ያስፈራኛል። እኔ ኢትዮጵያን እወዳለሁ፣ ልኖርባትም እፈልጋለሁ። ልሞትላትም ልገልላትም ግን ዝግጁ አይደለሁም። ጀግኖች ልጆቿ ናቸው እንጂ እርሷማ መናገር ብትችል ኖሮ ይህን ከኔ አትጠብቅም ነበር። ጀግና ሆነ ፈሪ፣ ካሕሳ የተባለ መገርሳ፣ ሟችም ገዳይም ያው ልጇ ነው። አገር ልጆቿ እንዲኖሩባት እንዲኖሩላት እንጂ እንዲሞቱላትና እንዲጋደሉላት አትፈልግም። ኮምጣጣ ይሁን ጣፋጭ ፖለቲከኛ የተባለ ዛሬ ጠላውን የሚያቀርብበት ጋን ዲሞክራሲ ሆኗል። ታሪኩ፣ ባህሉ፣ ልምዱ፣ የህብረተሰብ ስርዓቱ ዲሞክራሲን የማያውቅና ለዲሞክራሲ የማይመች አገር ነው ያለን። ሁኔታዎች ዲሞክራሲን እንዲያግዙ ሆነው መለወጥ አለባቸው። በፖለቲካ ብቻ ሳይሆን በባህል ልዩ ልዩ ዘርፎች ዲሞክራሲያዊ ልምድ መስፋፋት አለበት። እዚህ ላይ እንግዲህ ወጣቱ ማርክስ ከፊዩርባህ ቴሲሶች በአንደኛው ውስጥ የሚለውን ማስታወስ ጥሩ ነው። የተለወጠ ሁኔታና አዲስ ትምህርት ሰውን ይለውጣል ብለው የሚያምኑ የሚዘነጉት ሁኔታዎችን የሚለውጡት ሰዎች መሆናቸውንና እናስተምራለን ባዮቹ ራሳቸው አስቀድመው መማር እንዳለባቸው ነው ይላል። እኔ የምሞክረውም ዲሞክራሲን ለማስተማር አይደለም። ራሴም በሕይወት ትምህርት ቤት እየተማርኩት ስለሆነ ላስተምረው ብቁ ነኝ የምለው ርዕስ አይደለም። በማስተምረው ትምህርት ራሱ ያለፉት ዓመታት ልምድ ያስተማረኝ ይህን ያህልም ሳይንስን ማስተማር ሳይሆን ተማሪው በራሱ ለመማር የሚያስችሉትን ጥያቄዎች እንዲያነሳ መርዳት የበለጠ ጥቅም እንዳለው ነው። ዲሞክራሲ የአሸናፊ መፈንጫ ሳይሆን የተሸናፊ መብት ማረጋገጫ ነው። ዲሞክራሲ ሽጉጥ የሚማዘዙ ጀግኖች ሲያሰኛቸው ይዋጣልን የሚሉበት ሳይሆን በምንም አይነት ሁኔታ ሽጉጥ ላለመማዘዝ የወሰኑ ፈሪዎች ተከባብረው በሰላም አብረው ለመኖር የሚፈጥሩት የፖለቲካ ስርዓት ነው። ዲሞክራሲ የተሸናፊ መብት ማረጋገጫ ነው የሚለውን ቀጥዬ ከጀርመንኛው ተርጉሜ ከምጠቅሰው ከታላቋ ሮዛ ሉክሰምበርግ ያገኘሁት ትምህርት ነው። ስልጣን ይዘው ከማያውቁ ኮሚኒስቶች ጋር ዛሬም ብዙ ጠብ የለኝም። ሌኒንና ትሮትስኪ ወደዱት ጠሉት በሕዝብ የተመረጠን ፓርላማ በቡርዥዋ አገዛዝ ስር የተደረገ የወዛደሩን ፍላጎት የማያንጸባርቅ ምርጫ ውጤት ነው በሚል ሰበብ በጠመንጃ ኃይል በትነው በወዛደሩ አምባገነንነት ስም የፓርቲያቸውን ስልጣን ማደላደል ላይ በነበሩበት ወቅት ሮዛ ተቃዋሚያቸው ሆነች። ይህን ጥቅሴን ያወጣሁበትን ስለ ሩሲያ አብዮት የሚል ጽሑፍ እስር ቤት ሆና ጻፈች። ካልኩት ነጥብ ጋር በቀጥታ የሚያያዘውን እንደሚከተለው ተርጉሜዋለሁ። ነጻነት ቁጥራቸው የፈለገውን ያህል በርካታ ቢሆን ለመንግሥት ደጋፊዎችና ለፓርቲ አባሎች ብቻ የሚሰጥ መብት አይደለም። ነጻነት ሁልጊዜም የተለየና የተቃዋሚ ሐሳብ ያለው ወገን መብት ነው። ይህን የምለው ለፍትሕና ለርትዕ ልዩና አምልኮ ባዕዳዊ ፍቅር አድሮብኝ አይደለም። የፖለቲካ ነጻነት ኅብረተሰብን የሚያድስ፣ የሚፈውስና የሚያጸዳ ኃይል የሚሆነው በዚህ ሐቅ ላይ ሲመሠረት ብቻ በመሆኑ ነው። ነጻነት የተወሰኑ ምርጥ ወገኖች ልዩ መብት privilege ከሆነ የይስሙላ ነጻነት ነው የሚሆነው ብላለች። የፖለቲካ ነጻነት መግለጫ የተቃዋሚ መብት መረጋገጥ የሆነውን ያህል የፖለቲካ ዲሞክራሲ እንዲሠራ የተሸናፊ መብት መረጋገጥ አለበት። አሸናፊ ሁሉንም በበላይነት የሚያጋብስ ከሆነ፣ ተሸናፊ ውልቁን የሚወጣ ከሆነ ዲሞክራሲ ዜሮ ይወጣል። አሸናፊ በአሸናፊነት ካልቆየ ተሸንፎ ሁሉንም ስለሚያጣ የአሸናፊነት ቦታውን ላለመልቀቅ ከምንም ወንጀል አይመለስም። ተሸናፊ ካላሸነፈ ለጥቅሙ መጠበቅ ዋስትና ስለሌለው በማንኛውም መንገድ የግድ ስልጣን መያዝ አለብኝ ብሎ ይነሳል። የዲሞክራሲ ጨዋታ እንዲጀመር የጨዋታው ሕጎች የተሸናፊን መብት እንደሚያስጠብቁ ዋስትና መገኘት ይኖርበታል። በምዕራብ አውሮፓ መኖር የምዕራብ ዲሞክራሲ አምላኪ አላደረገኝም ይላሉ ዶክተር ደረጀ አለማየሁ። ማርክስ የበረዘው ትምህርቴ ብቻ ሳይሆን የዕለት ተዕለት ኑሮዬም የዚህን ዲሞክራሲ ውስንነትና ቅራኔዎች ያሳያል። ብዙ እኩልነት የይስሙላ ነው። ማኅበራዊ ፍትሕ የተዛባ ነው። ቢሆንም ግን ይህ ዲሞክራሲ ተጻራሪ ጥቅሞችን ተቻችለው እንዲኖሩ ማድረግ የተቃራኒ ወገኖች የራሳቸው የጋራ ኃላፊነት ነው በሚል መሠረት ላይ ከቆመ ወዲህ የፖለቲካ ግጭቶች ፍጅትን አያስከትሉም። የኢኮኖሚና ባህላዊ መበላለጦችን ከፖለቲካ እኩልነት ጋር በማጣጣሙ ዓይን ያወጣ የፖለቲካ ጭቆና የለም። የሥርዓቱ ሰባኪዎች በምዕራብ ዲሞክራሲ ከሰፈነ ዘመን የሌለው ያስመስሉ እንጂ በእነሱም አገሮች ከብዙ ፍጅት በኋላ የተሸናፊውን መብት በማስጠበቅ ተሸናፊው ሥርዓቱን ለመለወጥ የሚነሳበት ምክንያት እንዳይኖረው ካደረጉ በኋላ በአባቶቻችን ዕድሜ ነው ዲሞክራሲ የዛሬ መልኩን የያዘው። ለማንኛውም እዚህ ይህን ያነሳሁት ስለ ምዕራብ ዲሞክራሲ በሰፊው ለማውራት አይደለም። ከምዕራብ ዲሞክራሲ የሚያስቀናኝን አንድ ነገር ጠቅሼ ለማለፍ ነው። መቼውን ይህን አገር የማየው የሚያሰኘኝ ምርጫ በተደረገ ቁጥር የተሸናፊው ፓርቲ መሪ አሸናፊውን እንኳን ደስ አለህ ብሎ ይህንን ያንን ስለተሳሳትን ያሸነፍከን፣ ቆይ የዛሬ 4 ዓመት በሌላ ምርጫ እንገናኝ ብሎ ዝቶበት ሲለያዩ ሳይ ነው። እኔ ዋነኛ የሚባሉት ከቁጥራቸው አንጻር የኢትዮጵያ ብሔረሰቦች በምን መንገድ የአገሪቱን ሀብትና ማዕከላዊ ስልጣን ቢከፋፈሉ ሰላም ሊወርድ እንደሚችል አላቅም። የቁጥር መበላለጥ የመብትን መበላለጥ በማያስከትልበት መንገድ ተግባብተው መኖር አለባቸው። የአገሪቷም ሀብት ሆነ በልመና የሚገኘው በዚህ ትብብር ላይ በተመረኮዘ የሰለጠነ መንገድ የብሔረሰቡ አባሎች በማንኪያ የሚቋደሱት ገንፎ እንዲሆን ነው ምኞቴ። ሀገር የሚያስፈልጋት ከፈለክ ሦስተኛውንም ጉንጬን ጠፍጥፍ እንጂ አትፋጃትም ብሎ ከቡድኖች፣ ከብሔረሰቦች፣ ከውስን ታክቲካዊ ግቦች ከፍ ብሎ ባጭሩ በመንደር ደረጃ የሰፈር አዛውንት የሚኖረውን ሚና በአገር ደረጃ ለመጫወት የሚሞክር ገላጋይ ነው።
የኢትዮጵያ ብሔረሰቦች ሁሉ ተባብረው የሚኖሩባት ኢትዮጵያ ብቻ ነች ሰላም የሚኖርባት። ማንኛውም ሁለት ወይንም ሶስት ብሔረሰብ በአንድ ወይንም ሁለት ሌሎች ብሔረሰቦች ላይ የሚያደርጉት ኅብረት ግጭቶች፣ ጦርነቶች የሚጋብዝ ኅብረት ነው። ከጭቁን ብሔረሰቦች ጋር አማራን ማዳከም ወይንም ደግሞ ከአማራ ጋር ትግሬን ማዳከም ወይንም ከአማራ ጋር ኦሮሞን ማዳከም ወዘተ የሚሉ ታክቲኮች ወደ ሰላም አይወስዱንም። የትግሬን የበላይነት ለመቃወም ተብሎ የሚቋቋምን የማንኛውንም ሁለት ብሔሮች የጋራ ግንባር መቃወም፣ የትግሬን የበላይነት ለማጠናከር ከማንኛውም ብሔር ጋር የሚደረገውን የጋራ ግንባር መቃወም በዚህ መሰረት ላይ ብቻ ነው ለብሔረሰቦች ችግር ሰላማዊ መፍትሄ ማግኘት የሚቻለው። ዲሞክራሲ የፈሪዎች ስርዓት ነው። በሌላ አባባል ዲሞክራሲ ሰው ለእምነቱ ሲልም ሆነ በእምነቱ ምክንያት የማይሞትበት ስርዓት ነው ማለት ነው። ጀግንነት የብዙ ወንጀሎች መነሻ፣ ትልቅ የኋላ ቀርነት ምልክትና ምክንያት ነው የሚለው እምነቴ ነው ጎበዝ ፈሪ ያደረገኝ። ከሞት ጋር በቀጥታ የመፋጠጥ ታሪኬ በግል ጠባይ ላይ የለወጠው ነገር ይኑር አይኑር አላቅም። እንኳን እንደዚህ አይነት አሰቃቂ ሁኔታ በሕይወት ውስጥ የደረሱ ብዙ አነስተኛ ነገሮችም ቋሚ ማህተም ሳይተው አያልፉም ይባላል። እኔ በግል ሕይወቴ እንደ ቀድሞዬ መኖር የቀጠልኩ ይመስለኛል። ይህ ባይሆንም የራሴ ጉዳይ ነው። አገርን፣ ፖለቲካን፣ ማንንም አይመለከትም። በፖለቲካ ሕይወቴ ግን አንድ ትልቅ ምዕራፍ የተዘጋበት ታሪክ ነው። ቅጽበታዊ ወኔ ብቻ ሳይሆን ሙሉ ሕይወቴን የፖለቲካ ጀግንነት አጠገብ ላለመድረስ አስወስኖኛል። የግል ታሪኬን ለመዘርዘር ስላልተነሳሁ በአጭሩ ለምንም ዓላማ ለመሞት ዝግጁ መሆን የለብኝም። ለፈለገው ዓላማ ለመሞት ዝግጁ የሆነንም በአድናቆት ሳይሆን በጥርጣሬ ማየት አለብኝ የሚል እምነት ከያዝኩ ቆየሁ። ሕይወትን በመውደድ ክስ ብትከሱኝ ክርክር ውስጥ አንገባም። በዚህ ወንጀል ለመጠየቅ ዝግጁ ነኝ። በዚህ ለመስዋዕትነት ዝግጁ የመሆን ጉዳይ በተለይ 5 ዓመት የተሸናፊዎች ዩኒቨርሲቲ በሆነው እስር ቤት ቆይቼ ወደ ጀርመን አገር እንደገና ከተመለስኩ በኋላ ብዙ አንብቤያለሁ። ብዙ ክርክሮች ተከታትያለሁ። በመጀመሪያ የጀርመን ቆይታዬ ጊዜ የአሸናፊዎችን የጀግኖችን ታሪክ ተስገብግቤ ያነበብኩትን ያህል በአሁኑ ቆይታዬ ደግሞ የተሸናፊዎችን የፈሪዎችን ታሪክ አነበብኩ። እያነበብኩም ነው። የሩሲያ፣ የቻይና ወዘተ አብዮቶች ታሪክ ከተሸናፊዎች አንጻር ሲነበብ ተራ የወንጀሎችና የወንጀለኞች ታሪክ ነው የሚሆነው። ሌኒን እንዳለው ሰንሰለት መጀመሪያ የሚበጠሰው የላላው ቀለበት ላይ ነው። እኔም ከዚህ በአብዮት ስም ወንጀል ካስቻለ ርዕዮተ ዓለም ጋር ካቆራኘኝ ሰንሰለት ራሴን ለማላቀቅ ቀለበቱ የላላልኝ በስታሊን በኩል ነበር። ሌኒን ወደ ስልጣን በሚያደርገው ሩጫ ተቃዋሚ የደቀነበትን መሰናክል ሲዘል፣ ራሱ በተራው መሰናክል ሲያስቀምጥ፣ እንኳን ጠላት ወዳጅ ሳይነቃ አቅጣጫ ሲለውጥ አፍ ስለሚያስከፍት ቆም ብሎ ይህ ሰውዬ ወዴት ለመድረስ ነው እንዲህ የሚሮጠው ብሎ ለመጠየቅም ፋታ አይሰጡም። በነገራችን ላይ በዚህ የስልጣን ሩጫ አሸነፍክ ተባለ እንጂ እንዳላሸነፈ ያወቀ የመጀመሪያው ሰው ሌኒን ነበር ማለት ይቻላል። ከሌኒን ስብስብ ስራዎች ቅጽ 28 በኋላ ያሉት ጽሑፎቹ በጥንቃቄ ሲነበቡ ለዚህ ነበር እንዴ ይሄ ሁሉ ሩጫ የሚል ይመስላል። ማኦም ቢሆን ቀን ቀን በጎረቤቶቹ ላይ የፈለገውን ሴራ ሲሸርብ ቢውልም ማታ ማታ ጋያውን ይዞ ልጆች እንግዲህ ዶሮ ድንጋይ ብትታቀፍ እንቁላል ስላልሆነ ጫጩት አትፈለፍልም የሚል ዲያሌክቲካዊ ተረት የሚያወራ ሽማግሌ ገበሬ ስለሚመስል ተረቱ ይጥማል። ስታሊን ግን ምሁራዊ ውቃቤ ከመጀመሪያውም አልወደደውም ነበር። በምን ሳበኝ ታዲያ? ከቋንቋው ቋንቋ አይጥም። በቃሉ የሸመደደውን የሚተፋ ተራ የዲያቆን ሰበካ ነው የሚመስል። ከሐሳብ ሐሳብ የለው። አንድና አንድ ሁለት ነው የሚለውን ተራ ሂሳብ ካልኩለስ ያስተማረ ለማስመሰል የሚሞክር ግብዝ መሃይም ነው። የማርክስን የአይሁዶች ጥያቄ፣ የጀርመን ርዕዮተ ዓለም የመሳሰለ ዶሮ ወጥ በተመገበ አእምሮዬ የስታሊንን የሌኒኒዝም መሠረተ ሐሳቦች ስበላ አሸርባሸርነቱ ሳይታወቀኝ ቀርቶ አያውቅም ነበር። ሆኖም ይህን ምሁራዊ አይስቤነቱን ተጋኖ ይወራለት በነበረው ቁርጠኛነትና ብረታዊ ዲሲፕሊን ሸፈንኩለት። በገዛ ዳኝነቴ በታሪክ ካሜራ ፊት የሚውረገረግ ተዋናይ እንጂ ለሰፊው ሕዝብ ልዕልና አይደለም የቆመው ብዬ ከፈረድኩበት ቢያንስ ግን ቋንቋው ይጥመኝ ከነበረው ከትሮትስኪ ጋር ባላቸው ጠብ በትውልዱም በቋንቋውም ለሕዝብ ይቀርባል ያልኩት ስታሊን ወገን ሆንኩ። እነ ቡካሪንን መግደሉ ምንም ተውጦልኝ ባያቅም ሌኒን በኑዛዜው ላይ የፓርቲው ተወዳጅ አባል ስላለውም ጭምር ነው የቡካሪን ሞት በተለይ የተሰማኝ። ይህንንም ማኦ 70% ጥሩ ሰርቷል፣ 30% መጥፎ ሰርቷል ባለው መሰረት ለአብዮቱ ሲል ከሰራቸው 30% ስህተቶች እንደ አንድ ቆጠርኩለት። ረጅሙን ታሪክ አጭር ላድርገውና በኢትዮጵያ አብዮት ውስጥ የደረሰብን ሽንፈት ለስታሊን ወንጀሎች ዓይኔን ከፈተው። ከዚያ በፊት የላይብረሪ መደርደሪያ ያጣበቡ ቁጥር የለሽ መጽሐፎች ያልቻሉትን መሸነፍ ብልህ ያደርጋል ይላል ጀርመን ሲተርት። የዛሬ 100 ዓመት የሰው ልጅ ምን አይነት የህብረተሰብ ስርዓት ውስጥ እንደሚኖር ሊያቅ የሚችል ሰው የለም። በእርግጠኝነት የሚታወቅ ነገር ቢኖር የዛሬ 100ም 200ም ዓመት ክላሽን ሰው እንደሚገድል ብቻ ነው። ማርክስ እንግዲህ የሶሻሊዝም አባት ነው። ርዕዮተ ዓለማዊ ልጆቹ የፈጸሙትን ወንጀል በስታሊን ምሳሌነት ከላይ ጠቁሜያለሁ። እንዲሁም የ70 ዓመት ሶሻሊዝም ታሪክ የማኦን ምሳሌ ትንሽ ላጣምና ለሰፊው ሕዝብ ይሆናል ተብሎ የተሠራው ጫማ ሲጠብ ጊዜ ጫማውን ከመጣል ይልቅ የሕዝቡን እግር እዚህ ጫማ ውስጥ ለማስገባት እግሩን ሲገዘግዝ የኖረበት ስርዓት ነበር ባይ ሆኛለሁ። የተሞከረው ሶሻሊዝም መጥፎ መሆን ግን የነበረውንና ያለውን ካፒታሊዝም ጥሩ አያደርገውም። በሶሻሊዝም ስም ወንጀል ስለተሠራ ካፒታሊዝም ባለፉት ብዙ ምዕተ ዓመታት ለሰው ዘር በሙሉ እድገትና ብልጽግና ነው ያመጣው ብዬ ዛሬም ወደፊትም ማርና ወተት የሚፈስበት ስርዓት ይሆናል ብዬ ማመን አልችልም። ቸርችል በ20 ዓመቱ ሶሻሊስት ያልሆነ ርኅሩህ ልብ የለውም፣ በ40 ዓመቱም ሶሻሊስት ሆኖ የቆየ ደግሞ የሚያስብ አንጎል የለውም ብሎ ቀልዶ ነበር ይባላል። እኔ ግን በ40 ዓመቴም ማርክስን አስተማሪ፣ ስታሊንን ወንጀለኛ አድርጌ ይህን እንዴት አስታርቀዋለሁ? ሳይንሳዊውን ትቶ ሳይንሳዊ ያልሆነ ሶሻሊዝም ተከታይ በመሆን ነው። ይህም ሳይንሳዊ ያልሆነ ሶሻሊዝም በኋላ የሰፊውን ሕዝብ እግር የሚያስቆርጥ ጫማ አያስነድፍም። የታሪክን አቅጣጫ ማስያዣ ክላሽን ሳይሆን መዘባረቂያ እርሳስ ብቻ ነው የሚፈቅድ። ዘባራቂው ባለ እርሳስ ቢሳሳት በላጲስ ያጠፋል እንጂ ጣቱ ለመቀጣጫ ተብሎ አይቀነጠስም። ለተጨቆኑ፣ ለተበዘበዙ፣ እኩልነት ለተነፈጉ ተቆርቋሪነትን ያሳድጋል እንጂ አያስቀንስም። እነዚህን ካስቻለ ስርዓት የሚያስወጣ ይህ ነው የሚል በትረ ሙሴን ሆነ የስታሊንን በትር የያዘ መሪ ግን አያስፈልገውም። የባህል የእውቀትና የእውነት ምንጭ የሆነና የጠማቸው ገብተው የሚዳክሩበት ረግረግ እንጂ ክላሽን ለክላሽን የሚያፋጩ ወንዶች የሚፋለሙበት ጦር ሜዳ አይኖረውም። ለቅዱስ ዓላማ እሞታለሁ፣ እገላለሁ የሚሉ ጀግኖችን የሚጠረጥሩ፣ በምንም ምክንያት ለመሞትም ለመግደልም የማይፈልጉ፣ ለመኖር ብቻ ቁርጠኛ የሆኑ ፈሪዎች ሊከተሉት የሚችሉ ዓላማ ነው። ሁለተኛው እርምጃ ደግሞ ዓላማውና ግቡ ቅዱስ እስከሆነ ድረስ እዚያ ለመድረስ የሚያግዝ ዘዴ ሁሉ የራስን ሕይወት መሥዋዕት ማድረግን ጨምሮ ቅዱስ ነው የሚለውን መርህ ማውገዝ ነው። በአብዮት ስም ለተፈጸሙ ወንጀሎች ሁሉ መነሻ የሆነው ይህ መርህ ነው። እነ ሮብስፔር መደበኛን ፍርድ ቤት ሳይሆን ታሪክን ፍርድ እያሰጡ እርስ በርስ ተራ በተራ የተረፋረፉት፣ የዛሩን ነጋሲ አገዛዝ ሲታገሉ የሞት ፍርድ ይወገድ ይሉ የነበሩት እነ ሌኒን ቃላቸውን አጥፈው በኋላ የስታሊንን ፍጅት ባስከተለው አብዮታዊ ፍትሕ አማካይነት ተቃዋሚዎቻቸውን ያጠፉት፣ በአገራችንም ኢህአፓና መኢሶን አመጻ፣ ቀይ ሽብር እያሉ ሲለካከፉ ውሻ በከፈተው ጅብ ይገባል እንዲሉ ለደርግ ፍጅት ፖለቲካዊና ርዕዮተ ዓለማዊ ንጣፍ የሰጡት በዚህ መርህ የተመሠረተ ታክቲክ ስለተከተሉ ነው። ይህን መርህ ለምን ጠምጄ እንደያዝኩት ደግሞ ትንሽ ትንሽ ላስረዳ። አንተ ራስህ መመዘኛ አውጥተህ ወይንም የምታምናቸው ባወጡልህ መመዘኛ መሠረት አንድን ዓላማ ቅዱስ ነው ትላለህ። ለዚህም ዓላማ ለመሞት ዝግጁ ትሆናለህ። ያንተን ዓላማ የሚቃወመው ደግሞ እርኩስ ነው። ወደ አንድ ቦታ ሲኬድ መንገድ ላይ ያጋጠመን እንቅፋት ማንሳት ያለ ነገር ነው። ወደ ቅዱስ ዓላማ ስትገሰግስ ለመውደቅ ዝግጁ የሆንከውን ያህል እንቅፋት ለማንሳት ዝግጁ ትሆናለህ። ለቅዱስ ዓላማ የመሞት ግዴታ እንዳለብህ የምታምነውን ያህል ለርኩስ ዓላማ የቆመን የመግደል መብት ለራስህ ትሰጣለህ። ወንጀሉ የሚጀምረው መግደል ላይ ሳይሆን ለመሞት ዝግጁ መሆን ላይ ነው።
ለቅዱሱ ዓላማ መሞት ቅዱስ ይሆንና እርኩስ የተባለን ዓላማ ተከታይ መግደል ወንጀል መሆኑ ይቀራል። ለመሞት ዝግጁ የሆነ ለመግደል ዝግጁ ይሆናል ማለት ነው። እየፎከረ የሚሞት እየዘፈነ ቢገድል ምን ይገርማል? በዚህ ሕይወት በተረሳችበት ሁኔታ መግደል ወይንም መሞት የአጋጣሚ ጉዳይ ይሆናል። ልዩነቱ ልትሞት የምትችለው አንዴ ብቻ ሲሆን ብዙ ጊዜ መግደል መቻል ነው። ስለዚህም አንድ ሰው በመግደልና 100 ሰው በመግደል መሃል ያለው ልዩነት የስታቲስቲክስ ብቻ ይሆናል። ከዚህ ቅዱስ ዓላማ ለመድረስ መግደል ወንጀል ካልሆነ መዋሸት፣ ታሪክ መጠምዘዝ የመሳሰሉትማ ምን አላቸው? ይህ ቅዱስ ዓላማ የማያጥበው ወንጀል አይኖርም። በእንግሊዝኛ "The end justifies the means" የሚለው ይህ መርህ በጀርመንኛ ዓላማውና ግቡ እዚያ መድረሻ ዘዴዎችን ሁሉ ይባርካል የሚል መንፈስ ነው። ከሃይማኖት የተወሰደ መርህ ነው። ችግሩ እንግዲህ ሁሉም ዓላማህ ቅዱስ ነው የሚለው የየራሱ አምላክ ከዚያ መድረሻ ዘዴዎቹን የሚባርክለት የየራሱ ካህን ይኖረዋል። ሶሻሊዝም የሚባለው አምላክ በአቡነ ማርክስ፣ በቀስ ሌኒን አማካይነት ተከታዮቹን ለቅዱስ አምላካችሁ ይህን አድርጉ ብሎ ያዛቸዋል። በእርሱም ስም የፈለጉትን ወንጀል ቢፈጽሙ በአቡነ ማርክስ ስብስብ ሥራዎች ቅጽ 14 ገጽ 212 መሠረት ሲታይ ዓላማው የተባረከ ያደርገዋል። አንደኛ ነገር የቡድሃን አምላክ ከክርስቲያኑ አምላክ የበለጠ ቅዱስ የሚያደርገው ምክንያት እንደሌለ ሁሉ የኦሮሞው ነጻነት አምላክ ከኢትዮጵያ አንድነት አምላክ የበለጠ ቅዱስ የሚሆንበት ምክንያት የለም። ሁሉም ለአማኞቹ ቀናተኛ አምላክ ነኝ፣ ከኔ ሌላ ቅዱስ የለም የሚል አምላክ ነው። የየእምነቱም ካህናት ወደ የአምላካቸው የሚወስደውን መንገድ የሚባርኩበት የየራሳቸው ወንጌሎች አላቸው። ሁለተኛ፣ ይህ የአማኞች ጠብ በዚያ አያቆሙ። በአንድ አምላክ ስር የተሰባሰቡ ምዕመናን ቢሆኑ ወደ ቅዱስ ዓላማ የሚወስደውን ትክክለኛውን መንገድ ያዝኩት እኔ ነኝ፣ ካህን እገሌ የባረከው አንተን ሳይሆን እኔን ነው የሚል ፍጅት ያነሳሉ። የጣሊያን ሰራዊት ኢትዮጵያን እንዲወር ባርከው የላኩት የሮማው ጳጳስና አቡነ ጴጥሮስም የክርስትና ሃይማኖት ተከታዮች ናቸው። ኮሚኒስቱ ስታሊን ከሂትለር በብዙ እጅ የበለጠ ኮሚኒስቶች ፈጅቷል። ቅዱስ ሶሻሊዝም ወይንም ቅዱስ የሀገር አንድነት ከተፎካካሪ ምዕመኖቻቸው መሃል የትኛውን እንደሚያበልጡ መናገር አይችሉም። ማሸነፍ ወደ ቅዱስነት የመቅረብ ምልክት አይደለም። ከሆነማ ከአቡነ ጴጥሮስ ይልቅ የሮማው ጳጳስ፣ ከነቡካሪን ይልቅ ስታሊን ወደ ቅዱስነት መቅረባቸው ነው። ሌላው በቅዱስ ዓላማ ምክንያት በታሪክ የደረሰ ፍጅት ቅዱሱን ዓላማ ክደሃል፣ እኔ ነኝ ትክክለኛ ወራሽ ወዘተ በሚለው መሠረት ላይ የተካሄደው ነው። አሸናፊዎች የቅዱስ ዓላማ ቀጣዮች አድርገው ራሳቸውን ያቀርባሉ። ተሸናፊዎች ደግሞ አሸናፊዎች የተነሳህበትን ዓላማ ክድሃል፣ ሌላ ዓላማ መከተል ጀምረሃል ይሉታል። ቅዱስ ዓላማን ተከትሎ ለመሞት እርኩስ ዓላማን የተከተለ ለመግደል ዝግጁ ሆኖ ዲሞክራሲን መገንባት አይቻልም። ተቃዋሚ የጠመንጃ ኃይል እስኪያደራጅ ድረስ በጉልበት መግዛት ብቻ ነው የሚቻለው። ዛሬም አስተማሪ ነው ያልኩት ማርክስ ኃይል አዲስ ስርዓትን ያረገዘ ህብረተሰብ የሚያገላግል አዋላጅ ነው ብሎኝ ተቀብየው ነበር። አሁን ግን የለም የኔታ፣ በኃይል አዋላጅነት የሚወለድ አዲስ ስርዓት ሁሉ ጭንጋፍ ነው የሚሆነው እለዋለሁ። በዘለቄታው ሲታይ ክላሽን በተለያየ አምልኮ እየማሉ የበላይነታቸውን የሚመሰርቱ ቡድኖችን ስልጣን ላይ የሚያወጣ መሰላል እንጂ ሕዝብን ወደ ነጻነት ሰገነት የሚያስወጣ ርካብ ሊሆን አይችልም። መሞትና መግደልን የሚያስችል የፖለቲካ ትግል እርኩስ ነው። ሞት የሌላ ሞት ጠሪ ጣረ ሞት እንጂ የአዲስ ሕይወት አብሳሪ መልአክ ሊሆን አይችልም። ሞት ይሙት። ዶክተር ደረጀ አለማየሁ፣ ሰኔ 1985፣ በርሊን።
ይህ የሸገር ሼልፍ ፕሮግራም ነው።